ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያ አርዕስተ ዜናዎችን እነሆ። ፊልድ ማርሻል ብርሃኑ ጁላ ለህወሓት በቀጥታ ለሌሎቹ የቀንዶቹ ኃይሎች ደግሞ በተዘዋዋሪ ያቀረቡት ማስጠንቀቂያ እያነጋገረ ነው። ኢትዮጵያ ለትራምፕ ንግግር እስካሁን ምላሽ ያልሰጠችው በመፍራት ወይም በመሽቆጥቆጥ ሳይሆን የመንግስት የዲፕሎማሲ አካሄድ በመሆኑ ነው ሲል የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት አስታወቀ። ኢትዮጵያ በሶማሊያ የባህር ክልል ወታደራዊ ልምምድ ለማድረግ ያቀረበችውን ጥያቄ ሶማሊያ ውድቅ ማድረጓ ተነገረ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የሚጋብዛችሁ ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን ስናልፍ ፊልድ ማርሻል ብርሃኑ ጁላ ለህወሓት በቀጥታ ለሌሎቹ የቀንዱ ኃይሎች ደግሞ በተዘዋዋሪ ያቀረቡት ማስጠንቀቂያ እያነጋገረ ነው። ይህንን የተመለከተ ዝርዝር ዘገባ ይዘናል። ተከታትለን እንመለስ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለልቻ ለህወሓት ያስተላለፉት መልእክት ምናልባትም ከፕሪቶሪያው የሰላም ስምምነት ወዲህ ከበድ ያለው ሳይሆን አይቀርም። ፊልድ ማርሻል ብርሃኑ ጁላ ጅማ በተዘጋጀው አንድ የሰራዊታቸው መድረክ ላይ ሲናገሩ የህወሓት መሪዎችን በቀጥታ ጠርተው የደበቃችሁትን ከባድ መሳሪያ አስረክቡ ብለዋቸዋል።
የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ።
የህወሓትና የፌዴራል መንግስት ጦርነት በፈነዳበት ጥቅምት 24 ቀን 2013 ዓ.ም ማግስት የኢትዮጵያ ቁጥር አንድ የጦር አዛዥ ሆነው የተሾሙት ፊልድ ማርሻል ብርሃኑ ጁላ በትላንቱ አነጋጋሪ ገለጻቸው ህወሓት ሰሜን ዕዝን አጠቃ ካሉበት አፍታ ጀምረው እስካሁናዊ አቋሙ ድረስ አውቀዋል ያሉትን ሁሉ ዘርዝረዋል።
ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ ከፕሪቶሪያ ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ።
ፊልድ ማርሻል ብርሃኑ ጁላ ማስፈራሪያ የታከለበት ንግግር ከጠቅላይ ሚኒስትሩ ሰሞነኛ የህዝብ ተወካዮች ምክር ቤት ለህወሓት የታለመ ማስጠንቀቂያ የቀጠለ መሆኑን ራሳቸው የጦር አዛዡ አውስተዋል። ጠቅላይ ሚኒስትር አብይ የ2017 ዓ.ም የመጨረሻ የምክር ቤት ቆይታቸው ላይ በህወሓትና መንግስታቸው መካከል አራተኛ ዙር ጦርነት ከፈነዳ ውጊያው ተራራ የመያዝና መልቀቅ እንደማይሆን በመግለጽ ተዉ ይቅርባችሁ ብለው ነበር።
ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ፣ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ።
በመቶ ሺዎች የሚቆጠር ሰራዊት አዛለው ሲሉ ተደምጠው የማያውቁት ፊልድ ማርሻል ብርሃኑ ጁላ በጅማው ንግግራቸው ውስጥ ቀጠናው ችግር አለበት፣ ምን እንደሚመጣ አናውቅም፣ ስለዚህ እንዘጋጃለን የሚሉ አረፍተ ነገሮችን አስደምጠዋል። በእርግጥም በውስጥ ሹክቻ፣ በጎረቤት ወረራና በተልእኮ ጦርነቶች የሚታመሰው የአፍሪካው ቀንድ ሌላ የጦርነት ነጋሪት እየተጎሰመለት መሆኑን ኢሳያስ አፈወርቂ ከአስመራ፣ አብይ አህመድ ከአዲስ አበባ፣ ፊልድ ማርሻል ብርሃኑ ጁላ ከጅማ እየገለጹ ነው። ኢሳያስ ቅዳሜ ሐምሌ 12 ቀን 2017 ዓ.ም በኤርትራ ቴሌቪዥን ሲናገሩ የኢትዮጵያ መንግስት በድሮንና እስከ 3500 ኪሎ ሜትር በሚተኮሱ ሚሳኤሎች እያስፈራራን ነው ብለውም ነበር።
ፊልድ ማርሻል ብርሃኑ ጁላ በአንጻሩ ጦርነት ጠማቂው ሻዕቢያና አለቃው ናቸው ብለው እንደሚያምኑ ከሳምንታት በፊት ለሕዝብ ተወካዮች ምክር ቤት አባላት ሲናገሩ ተደምጠዋል። የፊልድ ማርሻል ብርሃኑ ጁላና ህዝባዊ ግንባር ሓርነት ኤርትራ ወይም ሻዕቢያ ግንኙነት ወደ ደርግ ዘመን የሚመለስ ነው። ያን ጊዜ ኮሎኔል የነበሩት ብርሃኑ ጁላ ጦር እየመሩ የኢሳያስን ጦር አሸንፎ ባድመን የተቆጣጠረውን የአዋጊዎች ቡድን አባል ሆነው በብዙ ሰነዶች ላይ ተጠቅሰዋል። የቅርቡ የኤርትራ መንግስትና የፊልድ ማርሻል ብርሃኑ ጁላ ግንኙነት ህወሓትን ለማደን በመተባበር ላይ ያተኮረ ነበር። የኤርትራው ኢታማዦር ሹም ጀነራል ፊሊጶስ ወልደየስ ዮሐንስና የፊልድ ማርሻል ብርሃኑ ጁላ ምክትል የጀነራል አበባው ታደሰ ፍቅር ብዙ ተነግሮለታል። ዛሬ ግን ፊልድ ማርሻል ብርሃኑ ጁላ እንዳሉት የአፍሪካው ቀጠና ችግር ያለበት ሆነና ህወሓት ከሻዕቢያ የኢትዮጵያ መከላከያ ሰራዊት ጌታቸው ረዳ ድጋፍ እያገኙ ሊዋጉ ጫፍ ላይ ደርሰዋል እየተባለ ነው። በጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ተደርገው ከተሾሙ ጥቂት ወራት ብቻ ያስቆጠሩት ጌታቸው ረዳ ከኢሳያስ አፈወርቂ ሰሞነኛ ቃለ መጠይቅ በኋላ በእንግሊዝኛ ባወጡት ጽሑፍ የቀድሞ ጓዶቻቸውና ኤርትራን መንግስት ተችተዋል። ስለ ጦርነት የተጻፉ ድርሳናት እንደሚሉት ከሆነ የቃላት ፍልሚያ የውጊያ ዋዜማ ምልክት ነው። ከዚህ አንጻር በአዲስ አበባ መቀሌ፣ በአዲስ አበባና አስመራ መሀል ቢያንስ ለ2 ዓመታት ያህል ቃላት ተወርውረው መጠጠር ጀምረዋል። ጥይቱ መቼ ይጮሃል? ማን ቀድሞ ይተኩሳል? ጦርነቱስ እስከምን ይደርሳል? ወይስ አንድ አሳማኝ ኃይል ገብቶ ፉክክሩ ይበርዳል? የሚሉት ጥያቄዎች እንደተንጠለጠሉ ቀጥለዋል። ኢትዮጵያ ለትራምፕ ንግግር እስካሁን ምላሽ ያልሰጠችው በመፍራት ወይም በመሽቆጥቆጥ ሳይሆን የመንግስት የዲፕሎማሲ አካሄድ በመሆኑ ነው ሲል የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀም። ዶናልድ ትራምፕ ከአንድም ሁለት ሶስት ጊዜ ግድቡ የተገነባው በአሜሪካ ገንዘብ ነው ቢሉም ያለማስረጃ እውነታውን ሊቀይሩት አይችሉም ሲል ጽሕፈት ቤቱ አስታውቋል። ለዝርዝሩ ቃል ኪዳን ይጥና።
በመስከረም 2018 ዓ.ም ይመረቃል ተብሎ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ መሰረቱ ከተጣለበት ከመጋቢት 24 ቀን 2003 ዓ.ም ጀምሮ በኢትዮጵያውያን ሀብት እንደሚገነባ እየተነገረለትና ህዝቡም ከሀገር ውስጥ እስከ ዲያስፖራ፣ ከተማሪ እስከ ሰራተኛ፣ ከአርሶ አደር እስከ ነጋዴ፣ ከልጅ እስከ አዛውንት ሳይለይ በቦንድና በስጦታ ገንዘቡን ያፈሰሰበት ነው። የተመጽዋችነትና አንችልምን መንፈስ የሰበረው ያለምንም የውጭ እርዳታም ሆነ ብድር በኢትዮጵያውያን ርብርብ የተገነባው ግድቡ የ14 ዓመታት እልህ አስጨራሽ ጉዞውን አጠናቆ ሊመረቅ የወራት ዕድሜ ብቻ ቀርቶታል። እውነታው ይህ ሆኖ ሳለ ከቅርብ ጊዜያት ወዲህ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተደጋጋሚና በአደባባይ የኢትዮጵያ ታላቁ ህዳሴ ግድብ የተገነባው በአሜሪካ ገንዘብ ነው ሲሉ አወዛጋቢ ንግግር ማድረጋቸውን ቀጥለዋል።
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
የሰሞኑን የፕሬዝዳንት ዶናልድ ትራምፕ ሐሰተኛ ንግግር ተከትሎም የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በሰጠው መግለጫ ኢትዮጵያ ግድቡን በራሷ ገንዘብ መገንባቷን አጽንኦት ሰጥቶ አስታውቋል። ትራምፕ ከአንድም ሁለት ሶስት ጊዜ ግድቡ የተገነባው በአሜሪካ ገንዘብ ነው ሲሉ መናገራቸውን ተከትሎ በተሳሳተ መረጃ ሲደናገር የኢትዮጵያ መንግስት የማያሻማና ግልጽ ማብራሪያ መስጠት ሲገባው ለምን እስካሁን ዝምታ መረጠ በሚል አርትስ ቴሌቪዥን ለጽሕፈት ቤቱ ጥያቄ ያቀረበ ሲሆን የጽሕፈት ቤቱ ምክትል ዋና ዳይሬክተር ፍቅርተ ታምር ማንም እየተነሳ ግድቡን እኔ ነኝ የሰራሁት ቢል ያለ ማስረጃ ምንም ማድረግ አይችልም ሲሉ ጠንከር ያለ ምላሽ ሰጥተዋል።
እናንተም ሚዲያዎች እንደምታውቁት በመንግስትና በህዝብ ድጋፍ የተሰራ ገንዘብ የተሰራ ፕሮጀክት ነው። እንግዲህ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። እኛም ለሚዲያው ስንገልጽ ቆይቷል። ሚዲያውን በተለያየ መልኩ ሲገልጽ የቆየበት ሁኔታ ነው ያለ። እንግዲህ ይሄ ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በአርቆ አሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይቻልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ እኛም መያዝ ያለብን ይሄ ፕሮጀክት ትራምፕም አሉ ሌሎችም ሊሉ ይችላሉ፣ ግን እውነታውን ብቻ ይሄን አፍራሽ መልእክት የሚመክት እውነታ ብቻ ነው የምንነግራቸው። እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ።
እስካሁን መግለጫ ከመስጠት የተቆጠብነው የአሜሪካን የአጸፋ እርምጃ በመፍራት ነው ለሚሉ ወገኖችስ ምን ምላሽ ይኖራቸዋል በሚል አርትስ ጽሕፈት ቤቱን አስከትሎ ለጠየቀው ጥያቄም ፍቅርተ ታምር ሲመልሱ የመፍራት ወይም የመሽቆጥቆጥ ጉዳይ ሳይሆን የመንግስት የዲፕሎማሲ አካሄድ ነው ሲሉ ተናግረዋል።
የፍርሃትም አይደለም፣ የመሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል። እኛ ግን እንደ ህዝብ ህዝብን ተሳትፎ እንደሚያስተባብር ለህዝባችን የምንነግረው የህዝባችንን ላብና ወዝ ፈሶበት ደም ሁሉ ፈሶበት የተሰራ ፕሮጀክት ነው። ማንም ስላለ የእኛን አስተሳሰብ የሚያከሽፍበት የሚመክትበት ጉዳይ እንደሌለ ሁላችንም ግንዛቤው ሊኖረን ይገባል። ሚዲያውም እኛም የተለየ እውቀት የለንም። ሁላችንም ተመሳሳይ አንድ ሀገራዊ እይታና ሀገራዊ እሳቤ ነው ያለን። ስለዚህ እዚህ ላይ ምንም አይነት ጥርጣሬ የሚገባችሁም ነገር የለም።
የጽህፈት ቤቱ ዋና ዳይሬክተር ዶክተር አረጋዊ በርሄ በበኩላቸው ግብፃውያን ኢትዮጵያን ከልማት ለማደናቀፍ የማያደርጉት ጥረት ስለሌለ የትራምፕን የተዛቡ ንግግሮች ከዚህ አንጻር መመልከት ይገባል ሲሉ ገልጸዋል።
የግብጾች ግፊት በየአቅጣጫው እንዳለ የታወቀ ነው። ግብጾች ከድሮ ጀምሮ ውሃውን ለብቻቸው ለመጠቀም ጦርነት ሁሉ የከፈቱበት ወቅቶች ነበሩ። ከ640 ዓመተ ምህረት ጀምሮ በዚህ በአዶሊስ በኩል መጥተው፣ ስለዚህ በተለያየ አቅጣጫ ኢትዮጵያን ለማደናቀፍ፣ ከነፃ የሆነ የልማት ጉዞዋ ለማደናቀፍ፣ ውሃውን እና አፈሩን ደግሞ በብቸኝነት ለመጠቀም የማያደርጉት ነገር የለም። ከውስጥም ለመቦርቦር ይሞክራሉ፣ ከውጭም። ስለዚህ ከውጭ ጥያቄዎቹ ከእነ ትራምፕ በኩል የሚመጣው አንዳንድ የተዛቡ ንግግሮች ከዚህ angle ወይም ከዚህ ማዕዘን ማየት አስፈላጊ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በተያዘው በጀት ዓመት የተከናወኑና ከህብረተሰቡ ተሳትፎ ጋር የተያያዙ ጉዳዮችን አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ ግድቡ ከተጀመረበት ጊዜ ጀምሮ በቦንድ ግዢና ስጦታ በሀገር ውስጥ 20.1 ቢሊዮን ብር በላይ፣ ከዳያስፖራው ማህበረሰብ ከ1.6 ቢሊዮን ብር በላይ፣ ከልዩ ልዩ ገቢዎች ከ1.7 ቢሊዮን ብር በላይ የተሰበሰበ መሆኑን ገልጾ በአጠቃላይ እስከ ሰኔ 30 ቀን 2017 ዓ.ም ከህብረተሰቡ ከ23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉን አስታውቋል።
ኢትዮጵያ በሶማሊያ የባህር ክልል ወታደራዊ ልምምድ ለማድረግ ያቀረበችውን ጥያቄ ሶማሊያ ውድቅ ማድረጓ ተነገረም። ብዙ ሀገራትና ዓለም አቀፍ ተቋማት ወታደራዊ ልምምድ በሚያደርጉባት የሶማሊያ የባህር ክልል የኢትዮጵያ ጥያቄ ውድቅ እንዲሆን የተደረገው የሶማሊያን ሉዓላዊነት በመዳፈሯ ነው የሚል መግለጫ የሶማሊያ መከላከያ ሚኒስትር ሙአሊም ፊቂ ማውጣታቸው የተዘገበ ነው። አዳም መሐመድ ዝርዝሩን ይዘዋል።
ኢትዮጵያ በተለያዩ አቅጣጫዎች በኩል 1000 ኪሎ ሜትር የቀይ ባህር አካባቢ ተቋዳሽ በነበረችበት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ንጉሱ በባህሩ ላይ ከንግድ ዝውውር ባሻገር የቀዳማዊ ኃይለ ሥላሴ የባህር ኃይል የተሰኘ የኢትዮጵያን የባህር ኃይል በማቋቋም ቋሚ የጦር ሰፈሩን በምጽዋ ወደብ እንዲሆን አድርገው ነበር። ይህም በ20ኛው ክፍለ ዘመን መባቻ በፈረንሳይ ተጀምሮ ዛሬ ላይ ብዙ ሀያላን ለሚፎካከሩባት የቀይ ባህር ቀጠና የስፍራውን አስፈላጊነት ጭምር በማመዛዘን ኢትዮጵያ መሰረት መጣሏን አመላካች ነበር። ኢትዮጵያ በመንግስታት መቀየር ምክንያት የባህር በሯን በማጣቷ የባህር ኃይሏን ዘግታ የነበረ ቢሆንም ከቅርብ ዓመታት ወዲህ እንደ አዲስ ተቋቁሞ ወደ ስራ በመግባቱ የባህር ኃይሏ ከተለያዩ የዓለማችን ክፍሎች የመጡ ሀያላኖች በሰፈሩበት የቀይ ባህር ላይ በድጋሚ እንዲሰፍር የማድረግ እንቅስቃሴ መጀመሯ የሚታወስ ነው። አገራችን ኢትዮጵያም በቀጠናው ያለውን የጦር ሰፈር ምስረታና የወደብ ግንባታ እሽቅድድም በማጤን የኢትዮጵያን ብሔራዊ ጥቅም ለማስጠበቅና ለንግድ መርከቦቿ ደህንነትና በአካባቢው ያለው ፉክክር ወደፊት ሊያመጣ የሚችለውን ተጽዕኖ ግምት ውስጥ በማስገባት ምንም እንኳ የራሷ የሆነ የባህር በር ባይኖራትም የኢትዮጵያ ባህር ኃይል የመከላከያ ኃይሎች አካል ሆኖ በመቋቋም ወደ ስራ ገብቷል። ኢትዮጵያም ከቅርብ ጊዜያት ወዲህ ለዘመናት የዘለቀውን የባህር በር ጥያቄ ማንሳቷን እንደቀጠለች ነው። ከኢትዮጵያ ጎረቤትና የቀይ ባህር አዋሳኝ ሀገራት መካከል አንዷ በሆነችው ሶማሊያ አሜሪካን ጨምሮ እንደ ሳውዲ አረቢያ፣ ቱርክ፣ አየርላንድ፣ እንግሊዝና ፈረንሳይ የመሳሰሉ አያሌ አገራት ብሎም እንደ ዓለም ባንክ፣ የአፍሪካ ልማት ባንክ፣ የአውሮፓ ህብረት፣ የዓለም ጤና ድርጅት እና የተባበሩት መንግስታት ድርጅት ያሉ ዓለም አቀፍ ተቋማት ሶማሊያ ውስጥ ባሏቸው የተለያዩ ፕሮግራሞች ምክንያት የባህር ላይ ወታደራዊ ልምምድ ሊያደርጉ እንደሆነ ይታወቃል። ኢትዮጵያ በልምምዱ ላይ ለመሳተፍ ጥያቄ አቅርባ የነበረ ቢሆንም የሶማሊያው የመከላከያ ሚኒስትር ሞአሊም ፊቂ ኢትዮጵያ መሳተፍ እንደማትችል መናገራቸው ተዘግቧል። የሶማሊያው የመከላከያ ሚኒስትር ኢትዮጵያ ከመሳተፍ የታገደችው ዓለም አቀፍ ሕግን በመጣሷና የሶማሊያን ሉዓላዊነት በመዳፈሯ ነው ያሉ ሲሆን፣ ኢትዮጵያ በሶማሊያ የባህር ክልል በሚደረጉ የጦር ልምምድ ላይ ለመሳተፍ ጥያቄ ያቀረበችው በአዲስ አበባ በተካሄደው የምስራቅ አፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ መሆኑን ሚኒስትሩ አስታውቀዋል። የመከላከያ ሚኒስትሩ የባህር በር የሌላት ሀገር በውሃችን ላይ እንድትንቀሳቀስ አንፈቅድም ሲሉ መናገራቸው የተሰማ ሲሆን፣ በሶማሊያ ባህር ክልል ላይ ኢትዮጵያ የምትፈጽመው ያልተፈቀደ የጦር ልምምድ ተሳትፎ ዓለም አቀፍ የባህር ሕግንና ብሔራዊ ገደቦቻችንን የሚጥስ ነው ሲሉም ተደምጠዋል። የጦር ልምምዱ ኢትዮጵያን ሳይጨምር በርካታ ሀገራትን በማሳተፍ እንደሚከናወን መናገራቸውም ዘገባው አካቷል። ኢትዮጵያ ጥያቄ አቅርባ የነበረው በሶማሊያ በሰፈረው የአፍሪካ ሕብረት የሰላም አስከባሪ ኃይል ውስጥ ያለው የባህር ኃይሏ እንዲሳተፍ እንደነበር የተጠቆመ ሲሆን፣ እገዳው የኢትዮጵያ ተነሳሽነት በሶማሊያ ባለስልጣናት በበጎ አለመታየቱንና ኢትዮጵያ ከሶማሊያ ጋር በመፈራረም የባህር ጦር ሰፈር ለማግኘት ያደረገችው ጥረት አካል ተደርጎ በባለስልጣናቱ ዘንድ መታየቱን የሚጠቁም ነው ተብሏል። የሶማሊያው መከላከያ ሚኒስትር ይህን መሰል መግለጫ ማውጣታቸውና ኢትዮጵያን በሉዓላዊነት መዳፈር መክሰሳቸው በኢትዮጵያና በሶማሊያ በኩል ተሻሽሎ የቆየውንና በአንካራ ስምምነትም ኢትዮጵያ የሶማሊያን ሉዓላዊነት እንደምታከብር የፈረመችበትን ስምምነት የሚቃረን መግለጫ እንደሆነ ተጠቁሟል። በያዝነው ሐምሌ ወር ታዋቂው የሶማሌ የዜና ምንጭ ሂራን በቱርክ አሸማጋይነት በአንካራ የተፈረመውና በኢትዮጵያና በሶማሊያ መካከል ሰላም የፈጠረው ስምምነት መቋረጡን ዲፕሎማቶች ማሳወቃቸው የሚገልጽ መረጃ በገጹ አስነብቦ ነበር። 8 ሰዓታት ከፈጀ ውይይት በኋላ የተደረገው ስምምነት ከግቡ አለመድረሱ በብዙዎች ዘንድ ቁጭትን የፈጠረ ሲሆን፣ አሁን ላይ በኢትዮጵያና በሶማሊያ መካከል ያለው ወቅታዊ ግንኙነት እየሻከረ የመጣ ይመስላል።
እድሜያቸው ከ13 ዓመት በታች የሆኑ ህጻናት ስማርት ስልኮቻቸውን ከተጠቀሙ የአእምሮ ጤናቸው እንደሚጎዳ ተገለጸ። 2 ሚሊዮን የሚሆኑ እድሜያቸው ከ13 ዓመት በታች በሆኑ ታዳጊ ወጣቶች ላይ በተደረገ ጥናት መሰረት በዚህ እድሜ ስማርት ስልኮችን መጠቀም በተለይም በሴት ታዳጊዎች ላይ ከፍተኛ የሆነ የስነ አእምሮ ችግር ሊያስከትል እንደሚችል ተመላክቷል። ሮሃ ግርማ ተጨማሪ አላት።
ከተንቀሳቃሽ ስልክና ከበይነ መረብ ግንኙነት ጋር ተዳምሮ ያለንበት የዲጂታል ዘመን ለልጆች አደገኛ መሆኑን ባለሙያዎች ይገልጻሉ። ስለሆነም ወላጆች በልጆቻቸው የተንቀሳቃሽ ስልክ መተግበሪያ አጠቃቀም ላይ ክትትል እንዲያደርጉ ይመከራል። ያለንበት የዲጂታልና የበይነ መረብ ዘመን መረጃ ለማግኘት፣ ለመማር፣ ለመዝናናት፣ ለተግባቦት እንዲሁም ለሌሎች በርካታ እድሎች በር የሚከፍት ነው። ያም ሆኖ ከአጠቃቀም ጋር ተያይዞ የሚመጡ በርካታ ችግሮች አሉት። ከዚህ አንጻር በበይነ መረብና በዲጂታል ዓለም በተለይ የልጆችን ደህንነት መጠበቅ በአሁኑ ጊዜ አሳሳቢ ጉዳይ እየሆነ መጥቷል። ምክንያቱም መተግበሪያዎች በአብዛኞቹ በአዋቂዎች ይዘት የተሞሉ ሲሆኑ፣ ሌሎቹ ደግሞ የልጆችን ንጹሕ አእምሮ ለማጥቃት የሚጠብቁ አጥማጆች ያሏቸው ናቸው። ባለሙያዎች እንደሚሉት እንደ ፌስቡክ፣ ቲክቶክ፣ ኢንስታግራም እና የማህበራዊ መገናኛ ዘዴ መተግበሪያዎች ለልጆች አደገኞች ናቸው። በሌላ በኩል ልጆች በማህበራዊ መገናኛ ዘዴዎች ማንነታቸው ከማይታወቁ ሰዎች ጋር ጥብቅ ቁርኝነት በመፍጠር ግላዊ መረጃዎችን አሳልፈው ሊሰጡና ለጥቃት ሊጋለጡ ይችላሉ። በዚህም መቀመጫውን በአሜሪካ ቨርጂኒያ ያደረገውና በዶክተር ታራ ታጋራጃን የሚመራው ይህ የተመራማሪዎች ቡድን ይፋ ባደረገው የጥናት ውጤት ስማርት ስልኮችን መጠቀም እድሜያቸው ከ13 ዓመት በታች የሆኑ ታዳጊዎችን አእምሮ ሊጎዳ እንደሚችል አመላክቷል። በዓለም አቀፍ ደረጃ በ163 ሀገራት በተደረገ ጥናት ስማርት ስልኮችን መጠቀም እድሜያቸው ከ13 ዓመት በታች የሆኑ ታዳጊዎችን አእምሮ ሊጎዳ እንደሚችል ጥናቱ አመላክቷል። 2 ሚሊዮን በሚሆኑ እድሜያቸው ከ13 ዓመት በታች በሆኑ ታዳጊ ወጣቶች ላይ በተደረገው በዚህ ጥናት መሰረት በዚህ ዕድሜ ስማርት ስልኮችን መጠቀም በተለይም በሴት ታዳጊዎች ላይ ከፍተኛ የሆነ የስነ አእምሮ ችግር ሊዳርግ እንደሚችል በጥናቱ ተገልጿል። በተመራማሪዎቹ የጥናት ውጤት መሰረትም በዚህ ዕድሜ ስልክ የሚጠቀሙ ታዳጊዎች በኢንተርኔት ለሚቃጣ ጾታዊ ትንኮሳ፣ ስሜታዊ የመሆን፣ በቂ እንቅልፍ አለማግኘት፣ ራስን ዝቅ አድርጎ የማየት፣ ከወላጅ ጋር አለመግባባት ብሎም ራስን ለማጥፋት እስከ ማሰብ ለሚደርስ አደገኛ የስነ አእምሮ ችግር ሊያጋልጣቸው ይችላል ተብሏል። የማህበራዊ መገናኛ ዘዴዎች ፎቶዎችን ለማጋራት የተመቹ በመሆናቸው ልጆችም ፎቶዎቻቸውን በእነዚሁ ዲጂታል መድረኮች ያጋራሉ። ነገር ግን ልጆች በባህሪያቸው መመስገን የሚወዱ በመሆናቸው በማህበራዊ መገናኛ ዘዴዎች በሚያጋሯቸው ፎቶዎች ጥሩ ግብረ መልስ ማግኘት ይጠብቃሉ። ያ ሳይሆን ቀርቶ አሉታዊ የሆኑ ምላሾች በሚያገኙበት ወቅት ያልጠና አእምሯቸው ይህንን መሸከም ስለማይችል ስነ ልቦና ችግር ሊያጋጥማቸው እንደሚችል ባለሙያዎች ይገልጻሉ።
በጦርነት የምትናጠው ሱዳን ክብረ ወሰን የሆነ የወርቅ ምርት ማስመዝገቧ ተሰማም። የጦርነቱ አንዱ አባባሽ ምክንያት እንደሆነ ከሚነገርለት የወርቅ ምርት የውጭ ንግድ ሱዳን 1.57 ቢሊዮን ዶላር ገቢ ማግኘት መቻሏ ተገልጿል። አትጠገብ ደሞዝ ተጨማሪ አላት።
Players outside of Sudan want the gold too. And willing buyers keep the violence going.
እንደ አውሮፓውያኑ አቆጣጠር በ1956 ከእንግሊዝ ቅኝ ግዛት ነጻ ከወጣች ጊዜ ጀምሮ ብርቱ የእርስ በርስ ጦርነትን እያስተናገደች ያለችው ሱዳን ከ19 ጊዜ በላይ የወታደራዊ መፈንቅለ መንግስት እንደተሞከረባት የታሪክ ማህደር ያወሳል። የደቡብ ሱዳን ይፋዊ መገንጠልንም ተከትሎ ሱዳን ከብሔራዊ በጀቷ ከግማሽ በላይ የሚሆነውን እንዲሁም ወደ ውጭ የሚላኩ ምርቶቿ መቀነስ፣ በዚህም ዋና የገቢ ምንጯን ያጣች ሲሆን የነዳጅ ክምችቷ እየቀነሰ መምጣቱም የወርቅ ዘርፍ ጠቃሚ የሆነ ለመምጣቱ እንደ ዋነኛ ምክንያት ይጠቀሳል። በዚህም የእጅ ጥበብ ባለሙያዎች የወርቅ ክምችትን መፈለግ መጀመራቸው እንዲሁም የዓለም አቀፍ የወርቅ ዋጋ መጨመር ኢኮኖሚዋ ለተቃወሰባት ሱዳን የገቢ ምትክ እንድታገኝ አስችሏታል። ለ2 ዓመታት በእርስ በርስ ጦርነት የታመሰችው ሱዳን በሚያዝያ 2023 ይህ ጦርነቷ ሲቀሰቀስ ወርቅ ብዙም ሳይቆይ በግጭቱ ላይ በሚደረጉ ትንታኔዎች ውስጥ ጦርነቱን ለመቀስቀስ እንደ ዋናው መንስኤ ሆኖ የቀረበ ሲሆን የወርቅ ሀብት ብዝበዛ፣ ኮንትሮባንድና ወታደራዊ ዘመቻው ግጭቱ እንዲባባስ እንዲሁም የሀገር ውስጥም ሆነ ዓለም አቀፋዊ ፍላጎት ያላቸው ተዋናዮች አይናቸው እንዲጥሉም አድርጓል። በ2022 በተደረገ ጥናትም የሱዳን የወርቅ ምርት 41 ቶን የነበረ ሲሆን ከ2 ዓመት በኋላ በ2024 ደግሞ የ53% ጭማሪን አሳይቶ ወደ 64 ቶን ከፍ ማለቱን የሀገሪቱ የማዕድን ድርጅት አስታውቋል። በዚህም 1.57 ቢሊዮን ዶላር የሚጠጋ ገቢ አግኝቻለሁ ያለችው ሱዳን ክብረ ወሰን የሆነ የወርቅ ምርት ማስመዝገቧ ተነግሯል። ይሁንና ሱዳን በዓመት 80 ቶን ወርቅ የማምረትና ከምርቱ እስከ 6 ቢሊዮን ዶላር ገቢ የማግኘት አቅም እንዳላት ቢገመትም ጦርነቱና ህገወጥ የወርቅ ማውጣት እንዲሁም መሸጥ ተግባራት ፈተና እንደሆኑ ተጠቁሟል። 80% የሚሆነውን የወርቅ ምርት በባህላዊ መንገድ እንደምታወጣ የገለጸችው ሱዳን የአብዛኛው ምርቷ መዳረሻውም የተባበሩት አረብ ኤሚሬትስ ነው። ከሱዳን ወርቅ ከተባበሩት አረብ ኤሚሬትስ በተጨማሪ ግብጽ ተጠቃሚ ስትሆን ሁለቱ ሀገራት በሱዳን ጦርነት የተለያየ ቡድን እንደሚደግፉም ይታወቃል። የወርቅ ምርትና ንግድ የሱዳንን ጦርነት እያባባሰ ያለ ሀብት ሲሆን ተፋላሚዎቹ የሱዳን ጦርና የሱዳን ፈጥኖ ደራሽ ኃይል ከወርቅ በሚያገኙት ገንዘብ ራሳቸውን እያጠናከሩ ይገኛሉ ተብሏል። ሁለቱን ቁልፍ የሚባሉ የወርቅ ማውጫዎችን የተቆጣጠሩት ተፋላሚዎቹ በተደጋጋሚ አንዱ ሌላውን የተቆጣጠረውን የወርቅ ማውጫ ላይ ጥቃት እየፈጸሙ ሲሆን ይህም ገቢያቸውን በመጨመር ጡንቻቸው እንዲፈረጥም እያደረገና ለጦርነቱም ነዳጅ ሆኖ እያቀጣጠለ ይገኛል። ከዚህ ወርቅ ምርት የሚጠቀሙ ሀገራትም በተለያየ መንገድ ጥቅማቸውን ለማስጠበቅ በጦርነቱ እጃቸውን ማስገባታቸው የአደባባይ ሚስጥር ነው።
With endless rumors about his being dead. But his fighters held their ground in most of Khartoum.
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአርትስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏቸውን ፕሮግራሞች ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉ ትችላላችሁ። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ፊልድ ማርሻል ብርሃኑ ጁላ ለህወሓት በቀጥታ ለሌሎቹ የቀንዱ ኃይሎች ደግሞ በተዘዋዋሪ ያቀረቡት ማስጠንቀቂያ እያነጋገረ ነው። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ኢትዮጵያ 20 የሚሆኑ አዳዲስ የቡና ገበያዎችን ልትከፍት መሆኑ ተነገረ። ኢትዮጵያ መዳረሻዋን ከ64 ወደ 84 ማሳደግ ያስፈለጋት አሜሪካ በኢትዮጵያ ቡና ላይ አዲስ የጣለችውን ታሪፍ ተከትሎ ነው ቢባልም ተደራሽነቷን ለማስፋትና ዓለም አቀፍ ተመራጭ ገበያዎችን ለመመልከት ታስቦ መሆኑ ተነግሯል። ሚደቅሳ መንግስቱ እንደሚከተለው ያቀርበዋል።
የቡና መገኛና በዓለም ላይ ቀዳሚ ከሆኑ ቡና ላኪ ሀገራት መካከል አንዷ የሆነችው ኢትዮጵያ በ2018 የበጀት ዓመት 20 አዳዲስ የቡና መዳረሻዎችን ለመክፈት እቅድ መያዟን ይፋ አድርጋለች። የኢትዮጵያ ቡና ኢንዱስትሪ የአገሪቱ ኢኮኖሚ ምሰሶ እንደመሆኑ መጠን በአሜሪካ ገበያ ላይ ባለው ምቹ የታሪፍ መዋቅር ምክንያት ከፍተኛ እድገት ሊያሳይ እንደሚችልም የኢትዮጵያ ቡና ላኪዎች ማህበር አስታውቋል። ማህበሩ በኢትዮጵያ ቡና ላይ የተጣለው የ10% የአሜሪካ ታሪፍ በብራዚል ላይ ከተጣለው 50% እና በቪየትናም ላይ እስከ 46% ከሚደርሰው ታሪፍ በእጅጉ ያነሰ በመሆኑ ኢትዮጵያ በዓለም የቡና ገበያ ውስጥ ተወዳዳሪዎቿን እንድትበልጥ ያስችላታል ብሏል። በብዙዎች ዘንድ አሜሪካ በኢትዮጵያ ላይ የጣለችው አዲስ ታሪፍ ከቡና የሚገኘውን የውጭ ምንዛሬ ገቢዋን ያወርደዋል የሚል ስጋት ቢኖርም፣ የኢትዮጵያ ቡና ላኪዎች ማህበር ግን ጉልህ የሆነ ጠቀሜታ ለአገሪቱ ይዞላት እንደመጣ አስታውቋል። በ2016 የኢትዮጵያ ቡና ኤክስፖርት 1.3 ቢሊዮን ዶላር የደረሰ ሲሆን፣ ከዚህ ውስጥም አሜሪካ 20% የሚሆነውን ድርሻ ትይዛለች። እንደ አውሮፓውያን አቆጣጠር በ2025 የአሜሪካ መንግስት በኢትዮጵያ ቡና ላይ የ10% ታሪፍ ዳግም መጣሉ ዘገባዎች አመላክተዋል። በዓለም አቀፍ ደረጃ ግንባር ቀደሟ ብራዚል በአሜሪካ የቡና ኢንዱስትሪ ውስጥ 30% ድርሻ ያላት ሲሆን 50% የሚደርስ ከፍተኛ ታሪፍ ተጥሎባታል። የቪየትናም ሮብስታ ቡና ምርት ደግሞ ከ46% የሚደርስ ታሪፍ የተጣለበት ሲሆን በንግድ ስምምነት ምክንያት ለጊዜው ወደ 20% መቀነሱን ሲኤንቢሲ ዘግቧል። የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ ግዛት ወርቁ ይህ የታሪፍ ልዩነት የኢትዮጵያን ጥራት ያላቸው ቡናዎች በአሜሪካ የቡና አምራቾችና ሸማቾች ዘንድ ተፈላጊነቱ እንዲጨምር እንደሚያደርግ ተናግሯል።
ብራዚል ላይ ከ August 1 ጀምሮ 50% ይሆናል ታሪፍ ተብሏል። ቪየትናም ላይ 40 ምናምን 46% ነው ምናምን የነበረው በ20 ቀንሳ ደግሞ እንደገና ወደ 25% ነው ምናምን አድርጋለች። ሌሎቹም ቡና አምራች የሆኑ ሀገራት ላይ የጣለችው ታሪፍ አለ። ሁሉም ጋር equally 10 10% መጀመሪያ ጥላ የነበረው እነ ኮሎምቢያ እነ ብራዚል እኛን ጨምሮ 10 10% ታሪፍ ተጥለዋል ነው የተባለው። ዞሮ ዞሮ አሜሪካ በታሪፍ ላይ እያደረገችው ነገር ለኢትዮጵያ ጠቃሚ እንጂ ጎጂ አይደለም። ወደ አሜሪካ ከብራዚል የሚገባው ቡና ከኢትዮጵያ ከሚገባው ቡና ጋር አሜሪካ ገበያ ውስጥ ሲወዳደሩ የኢትዮጵያ ቡና በተሻለ እንትን ፉክክር ውስጥ ይገኛል።
የኢትዮጵያ ቡናና ሻይ ባለስልጣን ምክትል ስራ አስፈጻሚ ሻፊ ኡመር እንደገለጹት አሁን ባለው የአሜሪካ አስተዳደር የወጣው ታሪፍ የኢትዮጵያን የቡና ኤክስፖርት መሰረተ ልማት እስካሁን ምንም አይነት ጉዳት እንዳላስከተለበትና አገሪቱ ነባር የንግድ ግንኙነቶቿን ለማጠናከርና አዳዲስ ገበያዎችን ለማግኘት ጥረቷን እያጠናከረች መሆኑን ነው።
እንግዲህ እስካሁን ምንም ነገር ያጋጠመን የለም። እስካሁን ድረስ ጭማሪ ነው። ዘንድሮ 20 ጨምር ነው፣ 20 ገበያ ተጨምሯል ነው። ከባለፈው ዓመት ጋር ስናነጻጽር አዳዲስ ገበያ ውስጥ የገባንበት ነው። ቡና ገዛ በፊት የነበሩት almost ወደ 64 አካባቢ ነው፣ ወደ 84 አድገዋል። ስለዚህ promotion በመስራት በማስተዋወቅ ነው።
ኢትዮጵያ በመጪው የበጀት ዓመት መዳረሻዋን ከ64 ወደ 84 አገራት ለማሳደግ ማቀዷን ያስታወቀች ሲሆን ይህም እቅድ አሜሪካ በኢትዮጵያ ቡና ላይ አዲስ የጣለችውን ታሪፍ ተከትሎ ነው ቢባልም ተደራሽነቷን ለማስፋትና ዓለም አቀፍ አማራጭ ገበያዎችን ለመመልከት ታስቦ መሆኑ ተነግሯል። የኢትዮጵያ ቡናና ሻይ ባለስልጣን የሚያጋጥሙትን ተግዳሮቶች ለመቋቋም ከአሜሪካ ባሻገር የውጭ ንግድ መዳረሻዎችን ለማስፋት በንቃት እየሰራ መሆኑን አስታውቋል። መንግስት እንደ ሩቅ ምስራቅና መካከለኛው ምስራቅ አካባቢ ላሉ ሀገራት ቅድሚያ እንደሚሰጥ የገለጸ ሲሆን እንደ ቻይና፣ ጃፓን፣ ሳውዲ አረቢያ፣ ጀርመንና ጣሊያን ካሉ የኢትዮጵያ ቡና ዋና ነባር ገዢዎች ጋርም የንግድ ግንኙነትን ለማጠናከር እየሰራ መሆኑን የተነገረው። የኢትዮጵያ መንግስት በአገሪቱ ኢኮኖሚ ውስጥ ወሳኝ ሚና የሚጫወተውን የቡና ዘርፍ የሚጎዱ ማንኛውንም የውጭ ፖሊሲዎችና ድርጊቶችን እንደማይታገስም አስታውቋል። ይህ በእንዲህ እንዳለ ወደ ውጭ የሚላኩ የኢትዮጵያ የቡና ምርት በተያዘው የበጀት ዓመት በ15.1% አድጎ 468,967 ሜትሪክ ቶን ደርሷል። ባለፉት 12 ወራት ውስጥ ኢትዮጵያ ከቡና ብቻ 2.6 ቢሊዮን ዶላር የውጭ ምንዛሬ ማግኘቷ የሚታወስ ነው።
የኮንጎ መንግስትና የኤም 23 አማጺ ቡድን ጊዜያዊ የተኩስ አቁም ስምምነት ተፈራረሙ። ስምምነቱ የኳታር ዋና ከተማ በሆነችው ዶሃ የተካሄደ ሲሆን ሁለቱንም ወገኖች በቋሚነት ግጭት እንዲያቆሙ የሚያስገድድ እንደሆነም ተገልጿል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
የኤም 23 አማጺ ቡድን የተመሰረተው እንደ አውሮፓውያን አቆጣጠር በ2012 ዓመተ ምህረት የቀድሞ ብሔራዊ የሕዝብ መከላከያ ኮንግረስ ወይም የሲኤንዲፒ ወታደሮች በኮንጎ መንግስት ላይ ካመጹ በኋላ እንደሆነ ይታወሳል። ቡድኑም ስሙን ያገኘው መጋቢት 23 ቀን 2009 ዓመተ ምህረት በሲኤንዲፒ እና በኮንጎ መንግስት መካከል የተደረገውን ስምምነት በማስታወስ ነው። የዲሞክራቲክ ሪፐብሊክ ኮንጎና የኤም 23 አማጽያን በኳታር ዋና ከተማ ዶሃ ቅዳሜ ሐምሌ 19 በተፋላሚ ወገኖች መካከል የሚደረገውን ጦርነት ለማስቆም የተኩስ አቁም ስምምነት ተፈራርመዋል። የመርሆች መግለጫ የሚል ስያሜ የተሰጠው የቅዳሜው ስምምነት ሁለቱ ወገኖች ከጥቃት፣ ከጥላቻ ፕሮፓጋንዳና አዳዲስ ቦታዎችን በኃይል ለመያዝ ከሚደረጉ ሙከራዎች መቆጠብ እንዳለባቸው የሚገልጽ መሆኑ ተነግሯል። መግለጫው ወደ ቋሚ ስምምነት ያደርሳል ተብሎ የታሰበ ፍኖተ ካርታ መሆኑ ተጠቅሶ ሁለቱ ወገኖች ስምምነቱን እስከ ሐምሌ 22 ቀን ተግባራዊ ለማድረግ መስማማታቸውን የተሰማው። የመጨረሻው የሰላም ስምምነት በነሐሴ 12 ቀን እንደሚጠናቀቅ የተገለጸ ሲሆን ባለፈው ወር በአሜሪካ አደራዳሪነት በዲሞክራቲክ ኮንጎና አማጺ ቡድኑን ትደግፋለች የሚለውን ውንጀላ ውድቅ ካደረገችው ሩዋንዳ ጋር ከነበረው ስምምነት ጋር መጣጣም አለበት ተብሏል። ሩዋንዳ በተባበሩት መንግስታት ድርጅት፣ በዲሞክራቲክ ሪፐብሊክ ኮንጎና በሌሎች ሀገራት የኤም 23 አማጽያንን በገንዘብ በመደገፍና የጦር መሳሪያ በማቅረብ በተደጋጋሚ መወንጀሏ ይታወሳል። ከዚህ ጋር ተያይዞም የተባበሩት መንግስታት ድርጅት ባወጣው ሪፖርት ሩዋንዳ ለኤም 23 ቁሳዊ ድጋፍ እንደምትሰጥና የሩዋንዳ የመንግስት ወታደሮች በምስራቅ ኮንጎ ውስጥ ከቡድኑ ጋር በመሆን ሲንቀሳቀሱ እንደነበር ሲገለጽ ቆይቷል። በዚህ ዓመት መጀመሪያ ላይ የኤም 23 አማጽያን በማዕድን የበለጸገውን ምስራቃዊ ዲሞክራቲክ ኮንጎ ዋና ከተማ ጎማን፣ የቡካቩ ከተማንና ሁለቱን አየር ማረፊያዎችን ሲቆጣጠሩ ለ10 ዓመታት የዘለቀው ግጭት መባባሱ አይዘነጋም። የተባበሩት መንግስታት ድርጅት ከዚያን ጊዜ ጀምሮ በሺዎች የሚቆጠሩ ሰዎች መገደላቸውንና በመቶ ሺዎች የሚቆጠሩ ንጹሐን ዜጎች ከመኖሪያ ቤታቸው እንደተፈናቀሉ ተናግሯል። ኤም 23 በበኩሉ ከ1,000 ያነሱ ሰዎች ነው የሞቱት ሲል የመንግስታቱን ድርጅት አሃዝ አጣጥሎታል። የዲሞክራቲክ ሪፐብሊክ ኮንጎ ቃል አቀባይ ፓትሪክ ሙያያ እንዳሉት ስምምነቱ ኤም 23 ከያዛቸው አካባቢዎች ያለ ድርድር እንዲወጣ ማድረግን ጨምሮ የመንግስትን ቀይ መስመር ግምት ውስጥ ያስገባ ነው ሲሉም ተደምጠዋል። ከዚህ በተጨማሪም የጥላቻ ንግግሮችን ማቆምና አዲስ ግዛቶችን በኃይል ለመያዝ አለመሞከርን ያካትታል ተብሏል። ነገር ግን በኤክስ ማህበራዊ ድረገጽ ላይ በተላለፈ ተንቀሳቃሽ ምስል የኤም 23 ተደራዳሪ ቤንጃሚን ቦኒፖ ስምምነቱ እንደዚህ ያለ ከአካባቢዎች መውጣትን አላካተተም ሲሉ ተናግረዋል። ይህ ስምምነት አማጽያኑ በዓመቱ መጨረሻ ላይ ጥቃታቸውን ከከፈቱ በኋላ በሁለቱ ወገኖች መካከል የመጀመሪያው ቀጥተኛ ስምምነት እንደሆነ ተገልጿል። ኳታር ድርድሩ እንደሚቀጥል የተናገረች ሲሆን የአፍሪካ ህብረትም ስምምነቱን በደስታ እንደተቀበለው አስታውቋል። መግለጫው በምስራቅ ዴሞክራቲክ ሪፐብሊክ ኮንጎ የመንግስት ስልጣንን ወደ ነበረበት ለመመለስ ያለውን ቁርጠኝነት እንደሚዘረዝር ተመላክቷል። ይህ ስምምነትም ከዚህ ቀደም በቀጠናው ከተደረጉ የከሸፉ የሰላም ስምምነቶች የተለየ እንደሚሆንም ይገመታል።
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎቻችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ሰዋሊ መሐመድ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎችን ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ ስንጀምር በአለልኝ አዘነ ግድያ የተከሰሱት ባለቤቱና የባለቤቱ እህት ባል የ16 እና የ15 ዓመት ጽኑ እስራት ተፈረደባቸው። የጋሞ ዞን ከፍተኛ ፍርድ ቤት ከአለልኝ አዘነ ግድያ ጋር በተጠረጠሩ ግለሰቦች ላይ የቅጣት ውሳኔ አስተላልፏል። የቀድሞ የባህር ዳር ከነማና የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ ራሱን አጥፍቷል ተብሎ የተዘገበ ቢሆንም በኋላ ላይ በተደረጉ ማጣራቶች ሚስቱና የሚስቱ እህት ባል ተጠርጣሪዎች ሆነው በመገኘታቸው ፍርድ ቤቱም ግራ ቀኙን ከሰማ በኋላ የመጨረሻ ውሳኔውን አስተላልፏል። በችሎቱ በአለልኝ አዘነ ግድያ የተከሰሱት ባለቤቱና የባለቤቱ እህት ባል የ16 እና የ15 ዓመት ጽኑ እስራት ተፈርዶባቸዋል። በ26 ዓመቱ ከዚህ ዓለም በሞት የተለየው አለልኝ አዘነ የእግር ኳስ ሕይወቱን በአርባ ምንጭ ከተማ፣ ሐዋሳ ከተማ፣ ባህር ዳር ከተማ እንዲሁም በብሔራዊ ቡድን ያሳለፈ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ጋብቻ በፈጸመ በአጭር ጊዜ ውስጥ ተወልዶ ባደገበትና የእግር ኳስ ሕይወቱን በጀመረበት አርባ ምንጭ ከተማ በድንገት ሕይወቱ ማለፉ ይታወሳል። ሆኖም ከአሟሟቱ ጋር በተያያዘ የትዳር አጋሩና የእህት ባል በቁጥጥር ስር ውለው ክስ የተመሰረተባቸው መሆኑ የሚታወቅ ሲሆን ፍርድ ቤቱ ግራ ቀኙን ከሰማ በኋላ የመጨረሻ ፍርዱን በይኗል። መጋቢት 15 2016 ዓ.ም በተጋቡ በ15ኛው ቀን የተገደለው አለልኝ በባለቤቱና በእህቱ ባል መገደሉን ፍርድ ቤቱ በሰውና በሰነድ ማስረጃ አረጋግጧል። በዚህ ጉዳይ ላይ የማጣራት የምስክርና መከላከያ ማስረጃዎችን ሲያደምጥ የቆየው የአርባ ምንጭ ከተማ ከፍተኛው ፍርድ ቤት የፍርድ ውሳኔውን አስተላልፏል። ከፍርድ ቤት ውሳኔ በኋላ ሀሳባቸውን የሰጡት የአለልኝ አዘነ ቤተሰቦች የተላለፈው የፍርድ ውሳኔ አንሷል ሲሉ የተጫዋቹ ቤተሰቦችና የተጫዋቹ የቅርብ ጓደኞች ቅሬታቸውን አሰምተዋል። የጋሞ ዞን ከፍተኛ ፍርድ ቤት የመጨረሻ ፍርድ ዛሬ ከሰጠ በኋላ ከቅርብ ቤተሰቦቹ የተገኘው መረጃ ፍርዱ ለአለልኝ አዘነ ሁለተኛ ሞት እንደሆነ መገለጹ ተሰምቷል። የኢትዮጵያ ብሔራዊ ቡድን ወደ ዩናይትድ ስቴትስ በማምራት ሐምሌ 26 ከዲሲ ዩናይትድ ጋር ለሚያደርገው ጨዋታ በአሰልጣኝ መሳይ ተፈሪ አማካኝነት ለ23 ተጫዋቾች ጥሪ ተደርጓል። አሰልጣኝ መሳይ ተፈሪ በዘንድሮው ዓመት ጥሩ የውድድር ጊዜ ላሳለፉ አዳዲስ እና ነባር ተጫዋቾች ጥሪ ማድረጋቸው የተገለጸ ሲሆን ጥሪ የተደረገላቸው ተጫዋቾች ከዛሬ ጀምሮ በጁፒተር ሆቴል በማሰባሰብ ዝግጅት እንዲጀምሩ ተገልጿል። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር የሚያከናውነውን ጨዋታ ካሸነፈ 50 ሺህ የአሜሪካን ዶላር እንደሚያገኝ ከዚህ በፊት መዘገባችን የሚታወስ ሲሆን በብዙ ደጋፊዎች ዘንድ ከዚህ በፊት የነበሩ ተጫዋቾች መጥፋት ጋር የተያያዘ ጉዳዮች ስጋት ቢሆኑም እግር ኳስ ፌዴሬሽኑ ተጫዋቾቹን ለመጠበቅ የተደረጉ ዝግጅቶች ምንድናቸው እየተባለ ጥያቄ የተነሳበት ቢቆይም ከነብዙ ጥያቄዎች ብሔራዊ ቡድኑ በቀጣይ ሳምንት ወደ ስፍራው እንደሚያቀና ተገልጿል። የኢትዮጵያ እግር ኳስ ፌዴሬሽን ከጉዞ ጋር በተገናኘ በሚቀጥሉ ጊዜያት የሚያወጣውን መረጃዎች እየተከታተልን በዜና እወጃችን የምናሳውቅ ይሆናል። ቸልሲ ዣቪ ሲሞንስን ማስፈረም እንደሚፈልግ ተነገረ። የምዕራብ ለንደኑ ክለብ ቸልሲ የአርቢ ሌፕዚጉን የፊት መስመር ተጫዋች ዣቪ ሲሞንስን የማስፈረም ፍላጎት ማሳየታቸው ተገልጿል። ኔዘርላንዳዊ አማካኝ ዣቪ ሲሞንስ በዚህ ክረምት የጀርመኑ ክለብ ሌፕዚግ መልቀቅ እንደሚፈልግ ማሳወቁ የተነገረ ሲሆን የተጫዋቹ መድረሻ ፕሪሚየር ሊግ የሚሆንበት እድል ሰፊ መሆኑ ሲገለጽ፣ ሁለቱም ክለቦች እስካሁን ንግግር አለመጀመራቸው ተጠቁሟል።
ከ2 ዓመታት በፊት በውሰት ከፒኤስጂ ሌፕዚግን የተቀላቀለው ዣቪ ሲሞንስ ጥር ላይ በ50 ሚሊዮን ዩሮ በቋሚነት መፈረሙ አይዘነጋም። በዝውውር ገበያው ላይ ንቁ ተሳትፎ እያደረገ የሚገኘው ቸልሲ የ22 ዓመቱን ኔዘርላንዳዊ አማካኝ የማስፈረም ፍላጎት እንዳለው ተገልጿል። የክለቦች ዓለም ዋንጫ ሻምፒዮኖቹ ቸልሲ በዝውውር መስኮቱ ጃኦ ፔድሮ፣ ሊያም ዴላፕ እና ጄሚ ጌተስን ማስፈረማቸው ይታወሳል። ሌፕዚግ ተጫዋቹ ያቀረበውን ጥያቄ እንደሚቀበሉ ነገር ግን ከ70 ሚሊዮን ዩሮ በታች ሊለቁት እንደማይፈልጉ ሲገለጽ፣ ክለቡ በዘንድሮ የውድድር ዓመት ሰባተኛ ደረጃን በመያዝ ማጠናቀቁን ተከትሎ ከአውሮፓ መድረክ ውድድር ውጪ መሆኑ ይታወቃል። ተጫዋቹ በሁሉም ውድድር ለቡንደስሊጋው ክለብ ባደረገው 25 ጨዋታ ላይ 10 ጎል ማስቆጠር ሲችል 7 ለጎል የሚሆኑ ኳስ አመቻችቶ ማቀበል ችሏል። ኤሲ ሚላን የብራይተኑን ተከላካይ ፐርቪስ ስቱፒናን ለማስፈረም ተቃርቧል። ብራይተን ከ3 ዓመት በፊት ለተጫዋቹ የከፈለውን 15 ሚሊዮን ፓውንድ እንደሚፈልግ ሲገለጽ፣ ሁለቱ ክለቦች አሁን ላይ ለስምምነት መቅረባቸው ተነግሯል። በዚህ ዓመት በብራይተን የግራ መስመር ቦታ የሚኖረው በቋሚነት የመሰለፍ ፉክክር ከፍተኛ በመሆኑ ለተጫዋቹ መልቀቅ ምክንያት እንደሆነ ተገልጿል። የ27 ዓመቱ ኢኳዶራዊ ፐርቪስ ስቱፒናን በ2022 ከቪያሪያል ብራይተንን በመቀላቀል 104 ጨዋታዎችን ሲያደርግ 5 ጎል አስቆጥሮ 14 አመቻችቶ አቀብሏል። ተጫዋቹ በላሊጋ በ2021 ከቪላሪያል ጋር ጥሩ እንቅስቃሴ በማሳየት ማንቸስተር ዩናይትድን የዩሮፓ ሊግ ፍጻሜ ጨዋታ ያሸነፈ ቡድን አካል ነበር።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር ያብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።